ሰላም ጤና ይስጥልኝ የፕሮግራሜ ተከታታዮች፣ እንደምን ሰነበታችሁ። ለክርስትና እምነት ተከታዮች መልካም የፋሲካ ወይም የጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል ይሁንላችሁ። እንዲሁም የእስልምና እምነት ተከታዮች መልካም ጾም ይሁንላችሁ እያልኩኝ እነሆ ዛሬ በዓሉን በማስመልከት በተለይ ባህላዊ የሆነውንና በአገር ቤት በብዛት የሚዘወተረውን የመጣጣ አይብ አዘገጃጀትና ምንም ኬሚካል ያልተጨመረበት በቤት ውስጥ በምናገኛቸው ቅመሞች የሚዘጋጀውን ንጹህ ያልጫ ቅመም እንዴት እንደሚዘጋጅ እናሳያችኋለን። እንደ አጋጣሚ ሆኖ ዛሬ ለዚህ ለበዓል የሚዘጋጀው መጣጣ አይብ እኔ መኖሪያ ቤት ውስጥ እየተዘጋጀ ነው ያለ። እንደ አጋጣሚ ሆኖ ባለቤቴም በዚህ ሙያ ውስጥ ያለች ስለሆነ ያንን እንዴት ሆኖ ቱባ ባህሉን ኢትዮጵያውያን የሚያዘጋጁትን ተወዳጅ መጣጣ አይብ እንዴት እንደሚዘጋጅ አንድ ባንድ ታሳየናለች። ከዛ ቀጥሎ ደግሞ ለማጣፈጫ በተለይ አልጫ ለማዘጋጀት የሚጠቅም ቅመም እንዴት እንደሚዘጋጅ ታሳየናለች። እስከ ፕሮግራሙ ፍጻሜ ድረስ አብራችን ቆዩ። መልካም በዓል።
መጣጣ አይብ ለማዘጋጀት ነው። ቅመሞችን ዘረዝራለሁ። አብሽ ግማሽ ስኒ፣ ድንብላል አንድ ስኒ፣ ኮረሪማ 3 ራስ። እነዚህን ቀላቅያለሁ። ወደ መፍጨት ነው የሚሄደው። አሁን ከፈጨው በኋላ ቀጣይ ወደ በሻሽ አንጠፍጥፌ ያስቀመጥኩት አይብ አለ፣ እሱ ጋር ቀላቅለዋለሁ። በደረቅ እቃ ነው የሚቀመጠው። መጣጣ አይቡ ላይ ምንም አይነት ውሃ አይገባም፣ እቃው ላይም አይገባም። ቅመሞች አልታመሱም። በደረቅ ነገር ነው የሚዘጋጁት። እነዚህን ከቀላቀልኩ በኋላ እፈጫለሁ። ከፈጨው በኋላ ወደ መቀላቀሉ እሄዳለሁ። 1 ኪሎ ነው አይቤ። 3 ስኒ ስናፍንጭ ወይም ጎመን ዘር ይቻላል። ግማሽ ስኒ አብሽ አልታመሰም። 1 ስኒ ተኩል ወይም 2 ስኒ ጅንጅብል፣ ነጭ ሽንኩርት፣ ትንሽዬ ጤና አዳም እና ዝቃቅቤ፣ የተሸምጠጠ ዝቃቅቤ ነው የተጨቀጨቀው። 1 ስኒ ተኩል ወይም 2 ስኒ መጠቀም ይቻላል። የደረቁ ናቸው እነዚህ ሁሉ፣ እርጥብ አይደሉም። ሁሎችም የደረቁ ናቸው። ከደረቁ በኋላ አልታመሱም። 3 ራስ ኮረሪማዎች አድርጌያለሁ። አልታመሰም። እሱም እቀላቀላለሁ። ከቀላቀልኩ በኋላ ፈጨዋለሁ። ለየብቻው አይደለም። ሁሎችም ንጹህ ናቸው። ምንም አይነት እሳት አልነካቸውም። ሁሎች ድንብላል አለ። ድንብላል ኩስባራ ይላሉ በሌላ አካባቢ። ድንብላል ነው እኔ የተጠቀምኩት። 1 ስኒ ተኩል ተጠቅሜያለሁ። ግን እነዚህ ሁሎችም ቅመሞች እሳት አይነካቸውም። አይቡ ላይ ምንም አይነት ውሃ እንዲኖር አይፈቀድም። አሁን መፍጫ ነው ያለኝ። መፍጫ ባይኖር በሙገጫ ማድቀቅ እንችላለን። ወንፊትና መንፊያ አዘጋጅቻለሁ። እነፋለሁ። ነፍቼ መቀላቀል ስጀምር ደግሞ ያው ያዘጋጀሁት አይብ በሻሽ፣ ሻሽ ባይኖረን 1 ሜትር ሻሽ ነው የተዘጋጀው። ሻሽ ባይኖረን በወንፊት ላይ ሶስተኛ ቀን ነው ያስቀመጥኩት። በወንፊት ላይ ማስቀመጥ እንችላለን፣ ክዳን አድርገን ውሃ እንዳይኖረው ነው። ውሃ ካለው የመሻገት ባህሪ አይቡ ብቻውን ሲሆን አሁን ይህም የኔ ትንሽ እዚህ ላይ መሻገት ነገር ያሳያል። ያ ችግር የለውም፣ ግን እንዳይሻግት እንዳይበላሽ ከቅመሞች ጋር ከተዋሃደ በኋላ እንዲበላሽ አይፈቀድም። ፍርፍር ያለ እንዲደርቅ ነው የሚፈቀደው። በአያቶቻችን የ7 ዓመት የ8 ዓመት አለ ለመድኃኒትነት ይጠቀሙታል። አሁን ቅመም ልፈጭ ነው እኔ ቀላቅያለሁ። ሁሎችን አድርቄ አስቀምጫለሁ። እሳት አልነካቸውም። ሁሎችም እሳት የሚባል ነገር አልነካቸውም። ልፈጭ ነው አሁን። መፍጫ የሌለው ሰው በሙቀጫ ወቅጠን፣ እኔ አሁን ይሄን ለ1 ኪሎ ነው የተጠቀሙት። ሁሉን ላልጠቀመው እችላለሁ ከፈጨት በኋላ ከበዛብኝ። 3 ኪሎ 4 ኪሎ ስናዘጋጅ ከዛ በላይ ይሄ 3 ኪሎ ያዘጋጀ ነው ሁሉም ቅመም። ግን እኔ ቀንሰዋለሁ ከፈጨው በኋላ መፍጫ እንዲኖረን የማይጠበቅብንም በሙገጫ መውገጥ እንችላለን። ወንፊት በማንኛውም ወንፊት መንፋት እንችላለን። ቅመሜ እየደቀቀ ነው። አዎ ይደቃል። ሲነፋ የነጭ ሽንኩርቱ ስላጭ እንዳይኖር ነው የምንነፋው። ምንም ብንቀላቀል አሁን አይቤን እፈታለሁ። በሻሽ አንጠፍጥፌ ቆየሁት። ራሱ ነው ገና ሳንጠቀመው ራሱ ቅመሙ ይኸው ራሱን እየሸተተ ነው። ገና አልተቀላቀለም። የምንፈታው ከ10 ቀን በኋላ ነው በደንብ ለምግብነት የምናውለው በደንብ እንዲሰነፍጠን። ግን ለገው መብላት ከፈለግንን ጨጓራ ያለብን ከሆነ በለገው መብላት ከፈለግንን ከሶስተኛ ከአራተኛ ቀኑ በኋላ ይሄ አይቤን የተንጠፈጠፈው ነው። ይኸው በጣም ያምራል።
መንጠፍጠፍ አለበት። ውሃው የማሻገት ባህሪ እንዳይመጣ ነው። ወዲያው የመቀየር ባህሪ ግን ቅመሞች ደረቅ ስለሆኑ ላይቀይር ይችላል። ግን ውሃ መኖር የለበትም። ሻሽ ባይኖርም በወንፊት ማጠንፈፍ ይቻላል ብያለሁ። ይኸው በባህሪው ብዙ ውሃ ይኖረዋል። ውሃ እንዲኖረው አይፈቀድም። የምንቀላቀልበት እቃ ላይም እንዲኖርም አይፈቀድም። ያው አይቡ በጣም ነው የሚያምረው ደግሞ እና ምንም አይነት ደረቅ ነገር እርጥብ ነገር እንዲነካው አይፈለግም። በዚሁም እቃ ከደኝ የማስቀምጠው ችግር የለውም። ለገውም መጠቀም ከፈለግንም በ3 ቀኑ በ4 ቀኑ ከፍተን መጣጣይቡ ብቻውን አይደለም ካዘጋጀን በኋላ እንዲሁ አሽተን የምንበለው ቅቤ ካለ ቅቤ እንጠቀማለን። አዋዜ ካለን አዋዜ፣ በርበሬ ካለ በርበሬ፣ ቅቤ ከሌለ ንጹህ ወተት ካለ በወተት መምታት ይቻላል። ቅቤ ግዴታ እንዲኖረን አይደለም የሚፈቀደው። ወተት ጠብ እያደረጉ ጨውና በርበሬ ከቀላቀልን በኋላ ወተት ጠብ እያደረግን እንመተዋለን። በጣም ነው የሚያምረው። በጣም ነጭ ነው የሚሆነው። ግዴታ ያለ ቅቤ እንዴት ቅቤ ከሌለን አንልም፣ ችግር የለውም። ዘይት ብቻ ነው የማይደረገው። ከበሰለ በኋላ በወተትም ቤቴ ካለኝም ቅቤ መትቼ በርበሬ፣ ንጹህ በርበሬ ቢሆን ይፈቀዳል። ከዛ ውጪ እኔ አሁን እዚህ ላይ ውስጥ ላይ እቤት ነው አጋጣሚ የልጅን ወተት አትጠጣም ብቻዋን ጾም ስለሆነ ቤት ነው ገፍቼ ያዘጋጀሁት። ገበያ ላይ የምንገዛቸው አይቦች ባላገሩ ላይ ካልሆነ ማቆያ አለው፣ ይብላላን በጣም ወዲያው። ያ ነው ለብልሽት የሚዳርገው። እኔ ግን ቤቴ ነው ትልቁ ነገር። ግን ይሄን በዓል ሲደርስ ነው ብዙ ጊዜ ይሄን ነገር የምናስበው፣ እናቶቻችን የሚያዘጋጁት። ብዙ ጊዜ ቤታችን ምንደፈውን አሁን ወተት በኩባያ ከተረፈ እንደፋለን። ስኳር ሳናረግ ካፈላነው ማስቀመጥ ነው፣ ማርጋት ነው። ስልባቦት የሚገፉ ሰዎች አሉ። ስልባቦት ላይ ነው ቅቤው በእርግጥ ያለ፣ ግን ወተቱ እንዲኖር ነው። አሬራው ላይ ነው ጥቅሙ ያለው። እዚህ ላይ ከናሬራው ስንገፋው ነው ጣዕሙ የምናገኘው። ይኸው አይቤ ይህን በመሰለ አዘጋጅቻለሁ። አዎ ውሃ እንዲኖረው አይጠበቅበትም። ቅመሜ መላሙን ልይና አንድ ዙር ፈጫለሁ። መሸርከት የለበትም። ስመታው መጨረሻ ላይ ወደ ምግብ ኮረሪማ ስላለው ወደ ምግብ ሳውለው ምልክት እንዳገኝበት አልፈልግም። ቅመሜን ፈጨው ልነፋ ነው። ሽታው ደስ ይላል። በዓል በዓል ይሸታል። ያው ከበዓሉ አንድ ሳምንት ቀደም ብንል ጥሩ ነው ለማዘጋጀት ከአንድ ሳምንት በፊት እንደዛ ብንቀድም ደስ ይላል። ለምን የበዓል ዕለት የቡና ቁርስ ጠዋት የምናቀርብ ከሆነ ብናቀርብበት ደስ ይላል። መተን ለምንፈልገው ነገር ሁሉ ጠዋት ላይ አገር ቤት ላይ ቁርስ ሲቀርብ የቡና ቁርስ ይህ ነው ተመቶ መጀመሪያ ላይ የሚቀርበው። ይኸው የነፋሁት ያው እነሱ ስናፍንጩን ስለማያውቁት ጎመን ዘር የሚጠቀሙት፣ እኔ ግን ስናፍንጭ ነው። ጎመን ዘሩ ጥቅሙ ምንድን ነው? እንዲሰነፍጥ ነው። የስንበለው ስንፍጥ የሚያደርገው ነገር አለ። ለዛ ነው ጥቅሙ። ስናፍንጩን የተጠቀሙት ለዛ ነው። ዞሮ ዞሮ ጎመን ዘሩ እነሱ የሚጠቀሙት እንዲሰነፍጥ ነው፣ ተቀራራቢ ነው። ስለዚህ ስናፍንጭ ካለን ስናፍጭ ከሌለ ግን ጎመን ዘር መጠቀም እንችላለን፣ እንደ በዓሉ እንደ አገሩ። ስለዚህ እኔ ለ1 ኪሎ ነው። ስናፍንጩ ከታች ትንሽ ስለቀረ ይሄኛውን እፈጫለሁ። ከቀላቀልኩ በኋላ ወደ መቀላቀሉ ሄዳለሁኝ። ችልፍጫት ያው ስናፍንጩ ከታች ስለቀረ ነው። ቅመሙ አንድ አይነት ነው።
ስለዚህ ደቀቅ
ደቀቅ እና እንዲደቅ ነው የምፈልገው።
መፍጫ ባይኖረን የቡና መፍጫም ካለ የቡና መፍጫዋ በሙቀጫ ይቻላል። ስራዬ ብሎ ከበዓል ቀደም ብንል ነው። እኔ ያው ለፕሮግራሙ ስለፈለግኩት ነው። ቢደርስም ከደረሰ ደረሰ፣ ካልደረሰም ችግር የለውም። የዳግማ ትንሣኤ በወተት እንዴት እንደሚመታ ቅቤ ባይኖረን ግን አሳያችኋለሁ። አሁን ይሄ ቅመም 4 ኪሎ 5 ኪሎ ማዘጋጀት ይችላል። እንዲብላላ ነው የምንፈልገው። ዋናው ነገር 10 ቀን ያልነው እንዲብላላ ነው የምንፈልገውን ጣዕም እንድናገኝ ነው። ያ የሚሰነፍ እኔ አሁን አያቴ ቤት የ8 ዓመት አለ። እሱን ነገር የምትጠቀመው ሰው ሆዱን ሲያመው ወባ ሲይዘው ተከስክሶ ነው በውሃ ተዘፍዝፎ ያድራል። ተዘፍዝፎ ካደረ በኋላ ነው ጠዋት በባዶ ሆዱ ትመታለች። ቅቤውም እንደዛው ነው። የቆየ ቅቤ ነው የምትጠቀመው። ይህን በሾርባ ማንኪያ ሾርባ ማንኪያ ይዣለሁ። የምፈልገውን ያህል ማድረግ ነው። የሚቀላቀልልኝን የምፈልገው ላይ እስኪደርስ አቆማለሁ። እየቆጠርኩ አደርጋለሁኝ። አንድ የሾርባ ማንኪያ አድርጌያለሁ። ሁለት የሾርባ ማንኪያ፣ ሶስት አድርጌያለሁ። አራት አድርጌያለሁ። በግራም የምንለው ቢቀር ችግር የለውም። በቤታችን ባለው ነው። አምስት ሾርባ ማንኪያ አድርጌያለሁ። ልቀላቅልና አሁን የምፈልገው ላይ ነገር ከደረሰ እጨርሳለሁ በአምስቱ። የምፈልገው ነገር ላይ ካልደረሰ ልጨምር እችላለሁ። አሁን መጣጣይ ቡና እያዘጋጀሁ ያለው ቅድም የቆጠርኳቸው ቅመሞች አሉ። ቀላቀልኩ፣ ፈጨው። መፍጫ እንዲኖረን አይደለም የሚጠበቀው፣ በሙቀጫም እንችላለን። ዋናው ነገር የቡና መፍጫ ካለም ከቤታችን በደረቁ መፍጨት እንችላለን። ያው እርድ ለብቻው ፈጭቼ ያስቀመጥ ምንም ነገር የገባበት አይደለም። እርድ ብቻውን ነው። ለ color ነው እሱ የምንፈልገው፣ ለጣዕም አይደለም። አሁን የምናየው color አይስብም፣ ደስ የሚል ነገር ቢኖረውም ግን ያን ያህል አይደለም። Color እንዲኖረው ነው የምንፈልገው። ያው አንድ የሾርባ ማንኪያ እርድ ተጠቅሜያለሁ። ብቻውን ቅመምነት ደግሞ አለው። ቅመምነቱን ከቅመም ጋር መጠቀም ያው ቀጣይ ያዘጋጀው ስላለ ሽታው እንዴት ነው? አሁን ተመቶ ቢበላ አዎ ሰነፍጣል ራሱ። አሁን ይኸው የምፈልገውን color አልመጣም፣ ባለበት ነው። አንድ የሾርባ ማንኪያ፣ አምስት የሾርባ ማንኪያ ነው ያደረኩት ቅመም። አሁን የሾርባ ማንኪያ ጨምራለሁ። ስድስተኛ፣ ሰባተኛ ጨምሬያለሁ። እንደ መጠናችን ነው ቅመሙ። ያው የፈጨሁት ቅመም ብዙ ያዘጋጀን ብያለሁ። እርድ ሁለት የሾርባ ማንኪያ ተጠቅሜያለሁ። እርዱ ብቻውን ነው፣ ቤቴ አጋጣሚ ፈጭቼ ያስቀመጥኩት ነበር። እሱን የተጠቀምኩት። ቅመሞችን ያው ስፈጭ አይታችሁኛል። አልታመሱም። ትልቁ ነገር አልታመሱም። አናምሳቸውም። እሳት እንዲነካቸው አይነካቸውም። በፍጹም እንዲነካቸው የማይፈቀድ አናስነካም። አሁን ይኸው የምንፈልገው color ላይ እርድ ከፈለግነን ድምቅ እንዲል ከፈለግነን መጨመር እንችላለን። ችግር የለውም። ያመጣው ነገር ችግር ስለሌለው ቤታችን ስለወቀጥ ነው። እርድ ግን ብዙ ጊዜ ገበያ ላይ የምንጠቀማቸው እርዶች ትንሽ በቆሎ ጋር ስለሚፈጯቸው ጠንካራ ነው በባህሪው እርድ። ያው ገበያ ላይ ባንገዛ ቤታችን ብንፈጭ ጥሩ ነው። አሁን ከፈለኩ የምፈልገው ነገር ላይ ካልደረሰልኝ አንድ ሾርባ ማንኪያ ጨምራለሁ። ግማሽ ሾርባ ማንኪያ ጨምሬያለሁ። አሁን አጥቤ አድርቄ አጽድቼ ያስቀመጥኩት እቃ አለ። ይህ እንዲሆን አይደለም የሚጠበቅብን፣ ያገኘነው እቃ ሁሉ ግን ደረቅ እንዲሆን ነው። ትልቁ ነገር ደረቅ መሆን አለበት። ውሃ የሚለው ነገር አሁን እዚህ አካባቢ ላይ እኔ ውሃ የሚባል ነገር የለም ጥጌ ላይ። ስናፍንጩ ወይም ጎመን ዘሩ የማበላላት ሂደቱን ስለሚያመጣ ይብላላል። አይቡ ይኸው ተንጠፍጥፎ እንኳ አስቀምጨው መብላላት ሲጀምር ሻጋታ የመፍጠር ባህሪ አምጥቶ ነበር። እዚህ ላይ ግን ያን ሻጋታ እንዳይመልሰው ነው ወደዚህ ውሃ እንዳይኖረው የምንፈልገው። እዚህኛውም እቃው ላይም እዚህ አይቡ ላይም ውሃ እንዲኖር ያልፈለግነው ሻጋታ እንዳይፈጥር ነው። አሁን ከ3 ቀን በኋላ ከፍተን ብንመገበው መመገብ እንችላለን። ምንፈልገውን ጣዕም ያን ግን የሚሰነፍጠውን ደስ የሚለውን ነገር እንድናገኝ 10 ቀን ቢቆይ ከ10 ቀን በኋላ እስከፈለግነው 6 ወር፣ 7 ወር፣ 8 ወር በቀላሉ ይሄ 7 ዓመት 8 ዓመት የሚለው እንግዲህ እናቶቻችን ደግሞ በጣም ጠንቃቃ ስለሆኑ ጎበዝ ስለሆኑ ያው የዛኔ የነበረው ሂደት ደግሞ የነሱ አይቡም በጥንቃቄ ነው። ከብቶች የሚመገቡትም ሳር ነው። ያሁኑን አናውቀውም። ኮንትራት ላይ ያስኩት ወተት ነው እንግዲህ ነው ያዘጋጀው ብያቸዋለሁ። የቤቴ ነው ሁሉም፣ ውጭ ላይ ያመጣሁት ነገር የለም። አይብ አልገዛውም። ቅመምም እቤቴ በርበሬ ሳዘጋጅ ምን ሳዘጋጅ የቀሩ ቅመሞች ነበሩ። እነሱን ነው ወግጬ ወይም ፈጭቼ የተጠቀምኩት። መውገጥ እንችላለን፣ መፍጨት የሚለውን አይደለም። አሁን ወደ ቀይ ልከት ነው። ቅድም ነው በእጄ የነካሁት አይቡን ለመፈርፈር። አሁን አልነካውም። ስፈልግ እዚህ ውስጥ ሳወጣ መጠቀም ስፈልግ ሳወጣ በሾርባ ማንኪያ ነው የማወጣው። በደረቅ ሾርባ ማንኪያ ነው የማወጣው። ካወጣው በኋላ ከርናለሁ። ወደ ቀይ ካደረኩ ሂደቱን ሂደት ያው ሲበስል ዳግማ ትንሣኤ ላይ እንግዲህ በወተት የሚለውን አሳያችኋለሁ። አሁን ወደ ቀይ እየገለበጥኩ ነው። የምፈልገው ነው ነገር ደርሻለሁ። ደረቅ ነው ቀይ ተናግሬያለሁ። ምንም አይነት ውሃ ጥግ ላይ አይኖርም። ወደ ቀይ እያስገባው ነው። ሾርባ ማንኪያ መጠቀም እንችላለን። የምጠቀመው ማንኪያ ግዴታ እንዲኖር አይጠበቅብንም። የእንጨት ማንኪያም ካለ ይቻላል። ወደ ቀይ አስገብቻለሁ። አሁን እከድናለሁ። ይብላላል። ከተብላላ በኋላ ወደ ምግብነት የሚውለውን ያው ቅድም እንደተናገርኩት ነው። እሺ፣ ያው መጣጣይ የሚለውን አዘጋጅቼ እየጨረስኩ ነው። ወደ ቀይ እያስገባው ነው። ያው ገጥሜ ትቻለሁ። ደረቅ ነው ቀይ ጨረስኩ። መጣጣይ የሚለውን ጨርሻለሁ። ቅመሜን አብራርቻለሁ። እኔ እንግዲህ እንደዚህ አስቀምጣለሁ ደህና ቦታ ላይ በቃ። ከዛ በኋላ እንፈልገው ላይ ስንደርስ ወደምንፈልገው ነገር እንሄዳለን።
ያሳየናችሁ እንግዲህ የቻናላችን ተከታታዮች አማኑኤል ግሩፕስ በሚለው የዩቲዩብ ቻናላችን ብትከተሉም በርካታ በርካታ የምግብ አሰራር ሂደቶችን ታገኛላችሁ። በሚቀጥሉት እንግዲህ ሳምንታት የተለያዩ የምግብ አሰራሮችን እዚሁ ቤታችን ውስጥ እየሰራን እናሳያችኋለን። ለዛሬ ፕሮግራሙን እየመራሁ አብሬያችሁ የቆየሁት እኔ pastry chef ሀብታሙ የኔ አባትና እነዚህን ቅመምና መጣጣይቡን በማዘጋጀት አብራኝ የቆየችው ሼፍ መሰረት መሰለ ናተኝ። እንግዲህ ሁላችሁም ከኛ የምታያቸውን ነገሮች እያዘጋጃችሁ የተሻለ ነገር እንደምትሰሩ ተስፋ እናደርጋለን። መልካም ውሎ።